አሰላሙ አለይኩም ወረህመቱላህ። ውድ ወንድሞችና እህቶች፣ ሰላም እንደሆናችሁ ተስፋ አደርጋለሁ። አስደንጋጭ አንድ ቪዲዮ በኢንተርኔት ላይ እየተንቀሳቀሰ ነው እና ይህ ቪዲዮ በቀጥታ ከዱባይ የመጣ ነው። ዱባይ ራሷን ሰላማዊና ነጻ አስተሳሰብ ያላት ሀገር በመሆን ሁሉም ብሔሮች፣ ሃይማኖቶችና ባህሎችን የምትቀበል መሆኗን የምታስተዋውቅ ቢሆንም አሁን በራሷ ዜጎችና በሙስሊም ህዝቦች ላይ የሚያፌዙ ኃይሎች እየተፈጠሩ ነው። የውጭ ሀገር ነዋሪዎች የሆኑ የዱባይ ነዋሪዎችና የእስልምናን ሃይማኖት የሚከተሉትን ሰዎች በመዳፈርና በማዋረድ እየተገለጸ ነው። ይህንን viral የሆነ ቪዲዮ እንይ ምን እንደተከሰተ ለማየት። ቪዲዮውን እንደምናየው ሁለት ሴቶች፣ አንድ ሙስሊም ወንድና ኒቃብ የለበሰች በዱባይ ሬስቶራንት ውስጥ ተቀምጠው ሳሉ በመሳለቅ እየቀረጹ ነው። ሴቶቹ ሙስሊሟ ሴት በምትለብሰው ልብስ በመሳለቅ እንዲሁም ሙስሊም ወንዶች ሚስቶቻቸውን በኒቃብ እንዴት እንደሚሸፍኑ በማፌዝ ነበር። ቪዲዮ ተሰራጭቶ ከዓለም ዙሪያ ተቺና ቁጣን አስነስቷል። በተለይም ከሙስሊሞች ከተለያዩ የዓለም ክፍሎች እንዲሁም ከዛው ከኤምሬት ነዋሪ ከሆኑ አብዛኛውንም ደግሞ በሴቶች በኩል ቁጣን ፈጥሯል። በህዝብ ቁጣ ምክንያት የዱባይ ፖሊስ ወዲያውኑ ምርመራ ጀምሯል። ህገወጥ በሆነው ባህሪ ላይ አስፈላጊ እርምጃ እንደሚወስድም አረጋግጧል። ቪዲዮ ውስጥ የሚታዩ ሴቶች ሙስሊም ጥንዶችን በተለይም ኒቃብ በለበሰችው ሴት ላይ በማላገጥና በማስቀናት የሚስቁበት ነገር የለም። ሙስሊም ጥንዶቹ በቀላሉ እንደ ሁሉም ሰው ሬስቶራንት ውስጥ ተቀምጠው ነበር። በቪዲዮ ውስጥ የሚታዩ ሴቶች በባዶ ምክንያት ሳይኖር በመሳለቅ ሊበራሊዝም የሚል የነፃ አስተሳሰብ ምሳሌ እያቀረቡና የራሳቸውን ብልግና እያሳዩ ነው። ሙስሊም ሴቶች በሚለብሱት ልብስ ምክንያት ጎጂ ወይም ጨካኝ እንደሆኑ የሚያስቡ ናቸው። እነዚህ ምንም ጥርጥር የሌለው brainwash የተደረጉ ናቸው። በምዕራባዊ ማህበረሰብ አንዲት ሴት ሰውነቷን በጅልባብ ከሸፈነችው የተገላለጠችው የበለጠ ነፃነትና ብልሃት እንዳላት የሚያምኑ ናቸው። ነገር ግን እውነታው በትክክል ተቃራኒ ነው። የተሸፈነችው ሴት ከማንም የበታች አይደለችም እና መሸፈኗ ለጌታዋ ትዕዛዝ መታዘዟን ያሳያል። እስልምና ሴትን ልጅ እንደ ሉል ይመለከታታል። ዋጋዋ በመሸፋፈኗ ነው። ውድ እና ዋጋ ያላቸው ነገሮች ብቻ ናቸው የሚሸፈኑት። ጠቃሚ ያልሆኑት ግን ያለ ሽፋን ይቀርባሉ። ሸይጣን የተሸፈኑ ሴቶችን እውቀት የሌላቸው ወይም ደካማ እንደሆኑ እንዲያስቡ በማድረግ ሴቶችን እንዳይለብሱና አላህን እንዲቃወሙ ያደርጋል። ይህም ራሳቸውን ዋጋ እንዲያጡ ያደርጋል። ምርጦቹ ሙስሊም ሴቶች የተሻለ ስነ ምግባር ባለቤቶች ናቸው። ለቤተሰቦቻቸው፣ ለህብረተሰባቸውና ለሃይማኖታቸው ታማኝ ናቸው። በምዕራባዊ ሴቶች የሚያስከትሉትን ስህተቶች ሳያደርጉ ከልጆቻቸው ጋር በመሆን ደካማ ስሜት የማያስተላልፉና የአላህን ትዕዛዝ የሚከተሉ ናቸው። አብዛኛው ምዕራባውያን ተገላልጠው የሚያሳይ ልብስ ለብሰው ሲወጡ ወንዶች ልክ እንደ ርካሽና የስሜት ማርኪያ ነገር ነው የሚያያቸው። በተጨማሪም ብዙ ሙስሊም ሴቶች የዓለምን የመጀመሪያውን ዩኒቨርሲቲ አል-አዝሃር ያቋቋመችው የተሸፈነችው ሙስሊም ሴት ከቱኒዚያ እንደነበረች ማስታወስ አስፈላጊ ነው። ስሟ ፋጢማ አልፋህሪ ነበር። ስለዚህ የትኛዋ ሴት ለመሳለቅ የበለጠ ተስማሚ ነው ብለው ያምናሉ? ያሉትን ሀሳብ comment box ላይ ያስቀምጡልን። አላህ ሙስሊም ሴቶቻችንን በዚህ የሰይጣን ማታለያ ከመሳሳት ይጠብቅልን። አሚን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።